ሰላም ጤና ይስጥልኝ። ውድና እየተከበራችሁ ያዝናዝኖ ዩቲዩብ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። እንደሚታወቀው እንግዲህ አብርሽና ሩታ በሰላም አዲስ አበባ ገብተዋል። አቀባበል ተደርጎላቸዋል። ኬካቸውንም በዚህ መልኩ ቆርሰውታል ማለት ነው። ሀይሚና ሙቤ ተዘጋጅተው ቤታቸውን ፎ አድርገው ጠብቀዋቸዋል። ሲገቡም እንግዲህ አይታችሁታል። የሙሽራ አቀባበል ነው የተደረገላቸው እና እንኳን ደህና መጣችሁ ብለናል። በጣም ደስ ብሎናል ስለተመለሳችሁ። እንግዲህ ትንሽ ጊዜ ማሳለፋችሁ ስለመጣችሁ በጣም ደስ ደስ ብሎናል። አቀባበላችሁን ከታች እንግዲህ አቀባበል አድርጉላቸው። ሙቤም እንግዲህ ምክሩን ቀጥሎበታል። ከዚህ በኋላ ሳትናገሩ እንዳትሄዱ፣ ከሄዳችሁም ደግሞ ርቃችሁ እንዳትሄዱ ብሎ በተለይ ለሩታ ማስጠንቀቂያ ሰጥቷታል ማለት ነው። እንደዛ አይደረግም እያላት ነበረ። ያው ካለው ነገር አንጻር መናገርም ማሳወቅም ስላልፈለግን ነው። በዚህ ጋር እንዳትቀየሙኝ ይቅርታ ብላለች። አብርሽም ደግሞ እንግዲህ ያው ቤታቸውን እዩት፣ በእውነት ፏ ብሎ ነው የጠበቃቸው። ያንን ያክል ቀን እንግዲህ ትተው ሄደው ሀይሚና ሙቤ ቅመሞቹ ቀምመው ቀምመው ፏ ፈሽ ብለው ነው የጠበቋቸው። ቤታቸው ደግሞ በጣም ነው የሚያምረው። ወይኔ ቤታቸው ቤት ለምቦሳ ብለናል በዚህ አጋጣሚ ማለት ነው። እና አብርሽ ሩታ ከዚህ በኋላ እንግዲህ ከዚች ቤት ንቅንቅ የለም። እንግዲህ በዚሁ አጋጣሚ ደግሞ የሽምግልና ፕሮግራማቸውንም እንደሚቀጥለው ሳምንት ነው ምናምን እንደዛ ሲባል ሰምቻለሁኝ። እና አብርሽ እንግዲህ ሽምግልና ልኮ ሩታን ዘጭ ሊያደርግ ነው። ጣጣ የለም ከዚህ በኋላ። እዚህ ጋር ደግሞ ጉድ ይውልኝ። ማርክና ብሩኬ የሆነ ምን በዓል ላይ ነው ሄደው ከከተማ ወጣ ብለዋል። ማርክዬ በዚህ መልኩ ስላየው በጣም ደስ ብሎኛል። የኔ ወንድም በጣም ደስ ብሎኛል እውነት ለመናገር ግን ብሩኬ ምን እንዳደረገ ብታዩ ሀይሚዬ ጉድሽን አላየሽ። ብሩኬ ሴት ሎሚ ወርውሮ ጠልፏል። ይችን የመሰለች ሴት ማለት ነው። ከአሁን በፊት interview ሲደረግ ብሩኬ ምን ብሏል መሰላችሁ? እኔ ሴት የምወደው ቀሚስ የምትለብስ፣ ነጠላ ለባሽ፣ ማህተብ ያላት፣ ፈሪሃ እግዚአብሔር ያላት ሲል ነበር። እና ቀሚሷን አይቶ ነው መሰለኝ ይኸው ይዞ እዛ ጋር ሲያሽኮረምማት ነበር። እኔማ ገረመኝ ገረመኝ አይገልጸውም። የእውነት ገርሞኛል። ማለት ኢትዮጵያ ላይ ይሄን ያክል ወንድ ውድ ነው እንዳልኩኝ ህጻናቱም ሆኑ ትልልቆቹ እንደው መለየት አቃተኝ። በእኛ እድሜ እንደዛ አይነት ነገር አናውቅምና ብሩኬ አልተቻለችም። ሲጀመር ብሩኬን አይቶ የማይወድ ሰው የለማ፣ ሁሉም ይንጠለጠላል። እና እኔ የገረመች ልጅቷ ስትሽኮረመም አቅፏት ምናምን ሲሄድ ምንም እንግዲህ አታውቀው አያውቃት እና በአንድ ጊዜ ብቻ ሎሚ ወርውሮ እንግዲህ በዚህ መልኩ ሴት ሲያገኝ ምን ትላላችሁ? ሀይሚዬ እርግጠኛ ነኝ ፀጉርሽን ነው የምታቆሚው። እንግዲህ ከኋላቸው የምትመለከቱት በጣም ብዙ ወንዶች አሉ። የተወሰነ ቪዲዮ አይቼ ነበር እና ይዘሉ ነበረ በላያቸው ላይ እና ምን አይነት በዓል እንደሆነ አላውቅም። እኔ እንደውም የሰኔ 30 ትምህርት ይዘጋል አይደለ? የእሱ ፕሮግራም ከወዲሁ ተደርጎ ነው እንደ ብዬ ነበር። እና እንግዲህ ሴት አጭቶ አጫውቷት ምን ብሏት መጥቷል። ሎሚው እንግዲህ ተሳክቶለታል። ስለዚህ ከዚህ በኋላ የሎሚን ጥቅምና ጉዳቱን አይታችሁ የሆነ ፕሮግራም ሲዘጋጅ ሎሚ መያዛችሁን እንዳትረሱ፣ እንደ ብሩኬ እድለኛ እንድትሆኑ ማለት ነው። እና ያው በእርግጥ እሱ ነው ወርውሮ የመታት። ስለዚህ ያው ብትለጠፍም አብራው ብትቀመጥም ብትሽኮረመምም ያው አይደንቀንም ለማለት ነው። ግን ያው በአንድ ጊዜ እንደው ገደርደርም ሳትል እንግዲህ ምናልባት ባህሉ ሊሆን ይችላል ብዬ ልለፈው እንጂ ነገርየው ሲያስቀኝ ነበረ። ቪዲዮን ሳይ በጣም በሳቅ የሞትኩት። ምክንያቱም ገና ሲወረውር ግን ብሩክ ፈርቶ ነበረ እና ያዝ በርታ ይዞ ወንድሜ እያለ ነበረ። ማርክ ከኋላ እያበረታታው ነበር እና ገርሞኛል። ማርክ የራሱ እንግዲህ አዲሱን መንፈስ ይዘዋል። እግዚአብሔር ይመስገን ደስተኛ ሆኗል። እዚህ ቦታ ራሱ ተሻሽሎ ስላየሁት ደስ ብሎኛል እና ይልመድባችሁ ነው የምለው። ሲጀመር እናንተ ይዛችሁት የምትመጡት ነገር ሁሉ ሁሌ እንዳስደሰተን ነው እና በጣም ደስ ያለኝ በጣም ብሩኬ መንገዶችን ሲሄድ እዛ ለመድረስ ቶሎ ብሎ አይቶ ለመወርወር ራሱ ያደረገው ጥረት ቀላል አልነበረም እና ለማንኛውም ግን በጣም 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 ደስ ብሎናል። ተሳክቶለታል። ሄዶ ባዶ እጁን አልተመለሰም፣ ሴት ይዞ ተመልሷል። እኔ ግን ይህንን ቪዲዮ ሀይሚ ያየች ቀን ምን እንደምትል ነው ምን እንደሚሰማት ማየት የፈለግኩትኝ እና እርግጠኛ ነኝ ሀይሚዬ ፀጉሯን አንጨብረራ እንዴት ብላ ደግሞ እሷን በንዴት ሌላ ነገር እንዳታደርግ ማለት ነው። እና ይችን የመሰለች ልጅ እንግዲህ በእጁ አስገብቷል። መብሩክ ብለናል። መብሩክ ወንድምየው መብሩክ። ስለዚህ ምራታችን እንግዲህ እዚህ ጋር የምትመለከቱት ቪዲዮ እንደተቀረጸች አታውቅም ነበር እና ደንግጣ ኮስተር ብላ እያየችው ነበር ኤፍሬም እና ማርክን ማለት ነው። ማርክም ደግሞ እየነገራት ነበር። እንግዲህ መልካም ጊዜ